Ethiopic Calling. Ethiopic Calling.
እሺ አድማጮቻችን ተመልሰናል። ኢትዮፒካ ሊንክን ነው እያደመጣችሁ ያላችሁት። የተለያዩ ጉዳዮቻችን አነሳና የፍቅር ክሊኒካችን ላይ ነው ያለነው። የዶክተር ያለ case ኣችንን እናንሳና።
አዎ እናንሳ። ሜሪ ገብታለች ከዚሁ ከአዲስ አበባ። ከፍቅረኛዬ ጋር ከተለያየን 2 ዓመት አልፎናል። የተለያየነው በእኔ ጥፋት ነበር። 9 ወር አብረን ከቆየን በኋላ በጣም ወደው ከነበረ የቀድሞ ፍቅረኛዬ ጋር በመታረቄ ምክንያት እሱን ትቼው ሄድኩ። በጣም ነበር የተጎዳሁት አለች። የጎዳሁት እሱን ያጠፋሁት እንዳይበቃ ቤቴ በር ላይ እየመጣ እባክሽ ጥለሽኝ አትሂጂ እያለ ለረጅም ጊዜ ለምኖኛል አለች። እኔ ግን የቀድሞ ፍቅረኛዬን መርጬ ተውኩት። የሚገርመው ግን ከታረቅኩት ፍቅረኛዬ ጋር የቆየሁት ለ4 ወር ብቻ ነው። እንደማንገናኝ ሆነን ተጣልተን ተለያየን። ከዚያ በኋላ ፍቅረኛ አልያዝኩም፣ ግን ጥዬው ወደ ሄድኩት ፍቅረኛዬ መመለስ እየፈለግኩ ነው። አሁንም ፌስቡክ ላይ እንጻጻፋለን። በግልጽ አይንገረኝ እንጂ እንመለስ ብለው እሺ የሚለኝ ይመስለኛል አለች። ግን አብሬው ብሆን ያ የሰራሁትን በደል እያስታወሰ እንዴት አብሮኝ ሊሆን እንደሚችል አላውቅም። ልጠይቀው ወይስ ይቅርብኝ ነው የምትለው ሜሪ።
እሺ የተለያዩ አድማጮች ሕክምና ሰጥተውበታል። ለምሳሌ በብዛት ግን መመለሷን ያልደገፉ ወይም ያልፈለጉ ናቸው። በቃ አታስቢው፣ ይቅርብሽ፣ ለሱም ቅሪበት፣ አንቺም የሰራሽው በደል የሚያስኬድ አይደለም ብላለች ሰላማዊት ሰቢና። ሌላ አተሰቃዩ፣ ታዩ የራሱን ህይወት ይኑር፣ ስለማትወጁ ለራስሽ ጥቅም ብቻ ነበር የሄድሽው፣ ራስ ወዳድ ነሽ፣ ያውም ያኛውም ያልፈለገሽ ለዛ ነው ይላል ዘላለም ተስፋዬ። ብዙ like አግኝተዋል። ኬዱም እንደዛው ብትመለሽ ይቀበልሻል አለቻት። ግን ምን ዋጋ አለው ከ4 ወር በኋላ እንደገና ትተሽ ወደ መጣሽ መመለስሽ አይቀርም በዚህ ሁኔታ ብላለች። እውነቱ ፍቅር የለሽም ብሏል በርሄ ገብሩ። ሌላ በጣም ሁሉም በአጠቃላይ መቅረት መተው እንደሌለባት በጣም ደፋር እንደሆነችም የተናገሩ ብዙ አሉ።
ይቅርብሽ። ለመመለስ ማሰቧ።
ዳዊት አርሰናል ደግሞ 2-1 ማድሪድ ብሎም ደግሞ
እሱ የጨነቀው ነው። የእሷ ጉዳይ ሌላ ነው።
የእሷ ጉዳይ ሌላ ነው። እሺ በብዛት ግን እንደዛ ነው ያሉት።
እሺ። ምን ትያለሽ? ትጠይቀው ትመለስ ወይስ?
አይ እኔ አትመለስ ባይ ነኝ።
ለምን?
በቃ መሆን ያልነበረባቸው ነገሮች አርጋ ስለሆነ እና ብትመጣም ልክም አይሆንም ግንኙነቱም ማለት ነው። ስለዚህ መሆን ያለበት ያኛው ግንኙነት ካልተሳካ አልተሳካም ነው፣ ችግር የለውም።
አዎ።
በቃ ግን የእሱንም ህይወት መበጥበጥ ነው እንዳሉት አድማጮቻችን ሌላ ችግር ማምጣት ነው የሚሆነው። ስለዚህ እኔ ቢቀር ባይ ነኝ።
አርፋ ትቀመጥ ነው።
አዎ እሱም ደግሞ አርፎ እንደተቀመጠ አዎ ደግሞ ሌላ ጣጣ እንዳይሆንበት ለሱም ማለት ነው።
እሱም ይኖርበታል። አዎ እንግዲህ አሁን እኮ ያው ገና ለገና እሺ የሚለኝ ይመስለኛል ነው ያለችው። እሱም እኮ እንግዲህ ትመለስ ብሎ እሱ መፍቀዱም እርግጠኛ አይደለም። ቢፈልግ ደግሞ አሁን ያው መለያየቷን ቢያንስ መረጃ ሊኖረው ይችላል እና የሆነ ፍላጎት ሊያሳይ ይችል ነበረ። ግን ምንም ያረገው ነገር የለም። እንግዲህ ከተለያየች ረዥም ጊዜ ሆኗታል እና አንድም ፍላጎት የለውም፣ ሁለተኛ ደግሞ በተለይ እሱ እንደዛ በሯ እየመጣ እያለቀሰ ሲለምናት እንደዛ ገፍታው ሄዳ ጥሩ ስሜት ላይሰማው ይችላል። አሁንም ቢታረቁና ከባድ ነው የሚሆነው። በአጠቃላይ እኔም ወደዛው ነው የማደላው። ሜሪ ብላ ህይወቷን ትቀጥልና ሌላ ፍቅረኛ ስታገኝ በዛው ብትሄድ ይሻላል። ለምንስ ደግሞ ወደ እሱ መመለስ ፈለገች? አሁን እኮ የምትወደው ቢሆን ለምን ጥላው ትሄዳለች? እሱ ነው ጥያቄው። በቃ የሆነ በቃ መሄጃ ያጣች ነው ይመስለው አሁን እና ያ ደግሞ ልክ አይደለም። የማትወደው ሰው ጋር እሷ ስለምን ትሄዳለች? እሺ ቢላትስ ምን ያደርግላታል? ስለዚህ የምትወደውን ሌላ ሰው ብትጠብቅ ይሻላል ከዚህ በኋላ የሚኖራት ግንኙነት ማለት ነው።
ስለዚህ ይህን በዚህ እንዝጋና ከዛ ወደ ክሊኒካችን ደግሞ እንገባለን።
እሺ፣ ሄሎ።
ሄሎ፣
ሰላም፣ እንዴት አመሸ?
ሰላም ነው። ደህና መሻችሁ?
አለን። ማነው ስምህ?
የኑስ ከጎንደር።
እሺ፣ እድሜ ስንት ነው?
እድሜ 24።
እሺ፣ ምንድን ነው የመጣህ የፍቅር ጉዳይ?
የፍቅር ጉዳይ ነው ያመጣኝ።
እሺ፣ ምን ተፈጠረ?
አንዲት ያፈቀርኳት ነበረ፣ ዛሬ ልታገባ ነው።
ስለዚህ የሰርግ ዘፈን እንጋብዝልህ
ይሻላል።
ታዲያ ምን ይደረጋል? ለምንድን ነው የመጣኸው?
ያው መላ እንዳለ ልጋብዘው ብዬ ነው ወይ ላማች።
ምን አይነት መላ?
ምን?
መላ የለውም።
ከትዳሯ ምን አይነት መላ ይኖሯል? ማለት ከትዳሯ ልታስኮበልላት ነው ዛሬ ያገባችው? ምንድን ነው ያሰብከው?
እንግዲህ የሰርጉ ሙዚቃ ጋብዝልኝ።
በሶስት አይ መጀመሪያ ምን ነበር ያሰብከው?
እንዲህ በቀላሉ ወሰነ ማለት ነው።
ምን ነበር ያሰብከው?
ቤተሰብ እኮ ግን አልፈቀደላትም።
ይፍቀድም አይፍቀድም ይፍቀድም አይፍቀድም ብቻ
ያው እኔ ጋር
የራሷ ውሳኔ ሆነ በቃ።
አገባች እሷ። ፍቅረኛ ነበረች ግን?
አዎ።
ለምን ያህል ጊዜ?
አለ ለብዙ ጊዜ ኖረናል።
ምን ያህል ጊዜ?
አንድ 2 አመት ምናምን።
እና መቼ ነው አሁን ይኸው ባሏን የተዋወቀችው?
ያ እንጃ እኔ አሁን ነው ለእኔም አልነገረኝም።
ማለት አብራችሁ ሳትጣሉ ነው እንደ ሄደችው?
አዎ አልተጣላንም ምናምን ዝም ብላ ነው በቃ ስልኳን የሚያጠፋኝ ምናምን በቃ እንትን አትል።
ቤተሰብ እንዳልፈቀደ በምን አወቅ?
እንጃ እኔ በቃ እኔ ስላተኝ እኔ አይመቸኝም ምናምን ነው የምትል።
አሀ አንተና አይመቸኝም አለችህ እኮ በቃ አልተመቻትማ። ስለዚህ በቃ አሁን አርፈህ ነው የምትቀመጠው። በቃ አገባች እኮ በቃ ከዚህ በኋላ ምን ይደረጋል?
በቃ እንግዲህ ሙዚቃውን ልጋብዘው።
አዎ በቃ በቃ እኛ እንጋብዝልሃለን። አንተ ዝም ብለህ ተክዝ፣ ለዛሬ ተክዝ፣ ለነገ ግን ወደ ህይወት ተመለስ።
እሺ።
ደህና ሁን።
እሺ፣ ሄሎ።
ሌላ።
ሄሎ፣
ሰላም፣ ደህና ነህ?
እንዴት አመሻችሁ?
አለን። ማን ነው ስምህ?
ዘይኑ እባላለሁ።
ዘይኑ፣ እድሜ ስንት ነው?
31።
እሺ፣ ጉዳይህን ንገረኝ፣ የፍቅር ጉዳይህን።
የምወዳት ጓደኛዬ ነበረች።
እሺ።
አብረን 3 አመት ቆይተናል።
እሺ።
3 አመት ስንኖር አለመግባባቶች ሲኖሩ ያው እኛ 3 አመት ስንኖር ማለት ነው ራስ ያው ያ አለመግባባት ሲፈጠር እኛ ራሳችን እንፈታለን ጉዳያችን ማለት ነው። ከኛ አቅም በላይ የሆነውን ደግሞ ቤተሰብ ጣልቃ እያገባ ያግባባን ነበር። ድንገት ብድግ ብላ ማለት ነው ቤተሰብ ልይ ብላ ከሄደች ይኸው አንድ ወር ሞላት ማለት ነው። ሰሞኑን ደውላት አታነሳም። ምን ሆነች ብዬ ቤተሰቧ ጋር ሄድኩኝ። ምን ነው በሰላም ነው የቀረሽ ስላት ያንተና እህል ውሃ አብቅቷል፣ ወስኛለሁ፣ ከዚህ በኋላ አልመጣም፣ አንገናኝም፣ አንተን ዓይንህንም ፊትህንም እንዳላይ አለች። ሶስት አራት ተመላልሼ እባክሽን አብረን እንኑር ብላትም አልፈቀደችም።
ሙሉ ፊቱን
ወስኛለሁ አለች። እኔ ደግሞ ሙቼ ወዳታለሁ። ያለሷ መኖርም
ምንድን ነው ግን ለምንድን ነው ማለት ድንገት እንደዚህ የሚያስወስን ምን ተፈጥሮ ነው?
ያው ምናልባት ዝም ብላ አይደል በውስጧ በፊት እኔ እንጃ የምታስበው ነገር አለ መሰለኝ።
አይ ያለ ምክንያት አይሆንም
እኔ ደግሞ ያን ነገር ተራርመን አልፈንበታል ምናምን ብዬ ነበር እና የነበረውን ነገር በማብሰልሰል ጉዳይ መሰለኝ እንዴት ውሳኔ ወሰነችው።
እኮ የሆነ ያልተግባባችሁበት ነገር ነበር ማለት ነው አይደለም?
ያልተግባባንበት ነገር ነበረ፣ ግን ተነጋግረን አልፈንበታል ማለት ነው።
እኮ ማለት በደንብ አልፈታችሁትም ማለት ነው። ዝም ብላ ከመሬት ተነስታ እንደዛ አታደርግም።
ተነጋግረናል ከሚገባው በላይ ቤተሰብም አረድቶኛል።
አዎ።
ተነጋግራችሁ እስከዛ መፍትሄ የተገኘበት ግንኙነቱ ቀጠለ ከተነጋግራችሁ በኋላ?
ግን ደግሞ አዎ።
ምን ያክል ጊዜ ሄደ?
ግንኙነቱ በጣም ቀጥሏል።
ምን ያክል ጊዜ በጥሩ ሁኔታ ሄደ?
ለ4 ለ5 ወር ማለት ነው።
አሀ፣ በደንብ ሄዳችሁ ነበር ማለት ነው።
አዎ።
እና ማለት ታዲያ አምስተኛ ወር ላይ እንዴት ድንገት እንደዛ አደረገች ታዲያ?
ከዛ በኋላ ግን ቤተሰብ እያለች በቃ እኔ ራሱ በጣም ግራ ነው የገባኝ እጅግ ከሚገባው በላይ በተነጋገርን አልፈንበታል። በቃ ቤተሰብ ልይ ብላ ነው በድንገት የሄደችው።
አዎ
እዛ የሚገርም ነገር ቤተሰብ ጋር ከ2 ከ3 ቀን በኋላ ተመልሳ ወደ እኔ ትመጣ ነበር። ግን ድፍን አንድ ወር ሞላት። ስደውልላት አታነሳም። ያው እንዴት ነገር ሲፈጠር ደግሞ ሄድኩኝ ቀጥታ ወደ ቤተሰቦቿ ማለት ነው። በቃ ስተኝ አራስ ነብር ነው የሄደች። የሚገርም ነገር ነው።
ለመጣህ ብላ
ጭራሽ ተበሳስታ።
አዎ በቃ እንዳለሽ በቃ ወስኛለሁ።
የቅርብ ጓደኞች የላችሁም ሁለታችሁ? የቅርብ ጓደኞች የላችሁም ሁለታችሁ? ለጓደኞቻቸው የምታወራቸው ነገሮች ካሉ?
ያው ቤተሰብ ምናምን ነው እንደዚህ እንትን የሚለን ማለት ነው። እና ደግሞ የምትረዳም አይነት ነገር ደግሞ አይደለችም ልጅቷ። የሆነ ትንሽ ባህሪዋን ከበድ ስለሚል ሌላ ሰው ጣልቃ ገብቶ ለማስማማት አስብና
አይሆንም።
እሺ ደግሞ የምትረዳ አይነት ነገር ሳይሆን ያው ነገሩ
ስለዚህ በዚህ አቋሟ ቆየችበት ማለት ነው። በጣም አንድ ወር ቆየች።
አንድ ወር።
አንድ ወር። አዎ።
በጣም ወስናለች ማለት ነው።
ቤተሰቦቿ ምን አሉ?
ቤተሰቦቿማ ያው ተመልሽ ምናምን ይሏታል። አይ ፈጽሞ አልመለስም እያለች ቤተሰቦቿ ራሷ ለቤተሰቦቿ ፈቃደኛ አልሆነችም። ለቤተሰቦቿ ማለት ነው። ተገዥ
አንተ መቼ ነበር የሄድከው? በስንተኛው ጊዜ ነበር የሄድከው?
የሄድኩኝ በወር ሳይሆን በሶስተኛ ሳምንቱ ማለት ነው። በ21ኛ ቀኑ።
አዎ ታዲያ 3 ሳምንት ሙሉ ካልሰከነች ማለት ካልተረጋጋች በጣም ጉዳዩ ከባድ ነው ማለት ነው የያዘችው ነገር። አሁን አንተ አልነገርከንም እንጂ ያለ ምክንያት አይሆንም። በቃ የሆነ በጣም በቃ ብላህ ብላህ አንተ አላሻሽል ያልከው የተማረረችበት ጉዳይ አለ።
አዎ ትክክል
እኮ ታዲያ በቃ እሱ ነው። ታዲያ አንተ ማሻሻል ካልቻልክ ያው በቃ ለዛ ጥፋት ነው እንደዛ ያገኘው። ስለዚህ
ነው እኮ እድል ስጭኝ፣ እድል ስጭኝ። በቃ ከዚህ በኋላ ሁሉም ነገር
አሃ ቅድም ምን አልከን? ቅድም እኮ ግን ያልከው ምንም እንዳልተፈጠረ በቃ ፈተነዋል ችግሩን ያን ያህል አይደለም ብለህ ነበረ።
ነው እኮ ዶክተር ምን እኔ አሁን ያሰብኩት አሁን ላይ ነው። በሰዓቱ ጉዳዩ አልፏል ምናምን ብዬ ነው አስቤ ነበር።
አዎ ስለዚህ አሁን የምታደርገው ምን መሰለህ?
ማለት ተነጋግረን አልፈንበታል። አሁን እንደ ምክንያት የምታነሳው ያንን ነገር ነው፣ ያለፈውን ነገር ነው ማለት ነው።
እኮ አሁን ምን ታደርጋለህ መሰለህ?
አሁን በምን አይነት መልኩ ምንድን ነው ማድረግ ያለብን?
እኮ አሁን ደግሞ ቆይ እኮ አሁን በሚቀጥለው ሳምንት ደግሞ ትሄዳለህ።
በምን አይነት መልኩ ውስጥ ላሸንፋት እችላለሁ?
ሄደህ ደግሞ በቃ ሰላም ልልሽ ነው የመጣሁት ትላታለህ።
እሺ።
በቃ ይቅርታ ጥፋትም ያው ማጥፋቴን አውቃለሁ፣ እሱንም አሻሽላለሁ፣ በቃ አሁን ብቻ ይቅር በይኝ ትላታለህ። ከዛ በኋላ አሁንም ከተበሳጨች ምናምን ምንም ሳትጨቃጨቃት ዝም ብለህ ተመለስ።
እሺ።
አሁን ደግሞ ትንሽ ቆየት አድርገህ ደግሞ ተመልሰህ ደግሞ ትሄዳለህ። እንዲህ እያረክ ደጋግመህ ሂድ። በቃ ቁርጠኛ እንደሆንክ እንደተለወጥክ እንድታይ ማለት ነው። እሷ እንደዛ ነው የሚሆነው። ያለህ አማራጭ እሱ ነው። ትሞክር ትሞክርና እንግዲህ ከዛ በኋላ በአቋሟ የምትጸና ከሆነ ያው ምንም ማድረግ አይቻልም። እንግዲህ ላላሻሻልከው ነገር የምትከፍለው ዋጋ ነው ማለት ነው።
በጣም ከበደኝ ዶክተር፣ እውነቴን ነው የምልህ።
እኮ
ያለሷ እራሱ በጣም ነው የምወዳት። ምንም መኖር አሁንም ራሱ በጣም ውስጤ ራሱ ምንም ሰላም የለውም።
አዎ እኮ ትወዳታለህ። ለዛ እኮ ነው ተመላለስ የምንልህ ታዲያ። እኮ ተመላለስ
በቃ ማስበው እሷን ነው።
እኮ ተመላለስ እኮ የምንልህ ለዛ ነው። ተመላለስና ጠይቃት።
እና መመላለሱ ያው መፍትሄ ሊሆን ይችላል ማለት ነው። በቃ
አዎ ማለት በየቀኑ አይደለም የምትመላለሰው ነግረናል። አዎ አንዴ ሂድ አሁን በሚቀጥለው ሳምንት፣ ከዛ ደግሞ በሳምንቱ ደግሞ ድጋሚ ትሄዳለህ። ብዙ አትቆይ እዛው።
እና አሁን በምንገናኝ ሰዓት በቃ አርማለሁ፣ አስተካክላለሁ እባክሽ ያው ይሄን ነገር ነው መጠየቅ ያለብኝ ወይስ እንደው ሌላ?
አዎ ገብቶኛል። አዎ ይቅርታ እንድታደርጊልኝ ነው የመጣሁት እና ሰላም ልልሽ ነው በቃ የመጣሁት ብለህ እንደዚሁ ብለህ ብትሄድ ደግሞ ጥሩ ነው።
እና ስኬታማ ልሆን እችላለሁ፣ ላሸንፍ እችላለሁ ዶክተር?
ምን እችላለሁ?
ላሸንፋት እችላለሁ ወይ በዚህ መንገድ ተስፋ ይኖረዋል?
አዎ አዎ ትችላለህ፣ እድል አለ።
ኧረ እንደው በጣም እውነት ነው የምልህ በጣም ተጨናንቄያለሁ እጅግ ልቦና ሁሉ ተበትኗል።
እኮ እኮ ይኸው ነገር ነህ እኮ ስለተጨናነቅክ እኮ ነው የነገርንህ።
እሺ በጣም አመሰግናለሁ።
አይዞህ ይቀናሃል። ካልሆነ ደግሞ ለዛኛውም ተዘጋጅ። የግድ በቃ ይሆናል ማለት አይደለም። ካልሆነ አልሆነም ነው። ለከፋውም ነገር ራስን አዘጋጅ።
ከባድ ነው ዶክተር።
እኮ ከባድ ነው፣ ግን ራስን አዘጋጅ ነው የምልህ።
እንግዲህ አዎ ፈጣሪ ያስተካክለው ሁሉም ነገር። እንግዲህ እኔ በተቻለ መልኩ እመላለስ ነው።
አዎ እሺ፣ ደህና ሁን ዘይኑ።
አመሰግናለሁ በጣም።
እሺ እሺ ዘይኑ።